ሰላም የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ በእርግዝና ጊዜ ከሚፈጠር የደም ግፊት ጋር በተገናኘ የሚፈጠር የጤና ችግርን ደግሞ በተመለከተ ማድረግ የሚጠበቅብን ነገሮችና ለምን እንደሚፈጠር ጨምሮ ወሳኝ የ treatment መንገዶችን ይዤላችሁ መጥቻለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ለእናንተ አደርሳለሁ። እንግዲህ ቻናሉ አዲስ ስለሆነ subscribe እና like እያደረጋችሁ የሚጠቅመንን መረጃ ላጋራችሁ እችል ዘንድ ቻናሉን ማጠናከር እንዳይረሳ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ ደግሞ subscribe፣ ቤተሰብ ከሆናችሁ እንደዚሁ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። የደም ግፊት አለ የምንለው በደም ወሳጅ ቧንቧዎች ላይ ያለው ኃይል በጣም ከፍተኛ ሲሆን ነው። ከፍተኛ የደም ግፊት ካልታከመ ለማንኛውም ሰው ከባድ ችግር ሊሆን ይችላል። በእርግዝና ወቅት ደግሞ የደም ግፊት መጨመር ለሕይወት አስጊ የሆኑ ችግሮችን ሊያስከትል ይችላል። ከ8% እስከ 16% የሚሆኑት ነፍሰ ጡር ሴቶች በእርግዝና ወቅት ከፍተኛ የደም ግፊት ያጋጥማቸዋል። በእርግዝና ወቅት የደም ግፊት መጨመር ከወለዱ በኋላ እስከ 6 ሳምንት ድረስ ሊከሰት ይችላል። ሁኔታው በእርግዝና ወቅትና ከእርግዝና በኋላ በእናቲቱና በልጁ ጤና ላይ አሉታዊ ተጽዕኖ ሊያሳድር ይችላል። እናም እናቲቱን ለተለያዩ ውስብስብ ችግሮች ማለትም ለልብ ህመም፣ ኮማና ህፃኑ ደግሞ ያለ ጊዜው መወለድ አልፎ ተርፎም ለሞት ሊዳርገው ይችላል። ደስ የሚለው ነገር በእርግዝና ወቅት የደም ግፊት መጨመር በደም ግፊት መድኃኒቶችና ሌሎች ሕክምናዎች ሊታከም ይችላል። ነገር ግን እንደ preeclampsia ላሉ ከባድ ተዛማጅ በሽታዎች ሴቶች ሆስፒታል መተኛት ወይም በዶክተሮቻቸው ጥብቅ ክትትል ሊያስፈልጋቸው ይችላል። በእርግዝና ወቅት የደም ግፊት መጨመር አንዲት ነፍሰ ጡር ሴት በሁለት የተለያዩ አጋጣሚዎች 140 በ90 ወይም ከዚያ በላይ የሆነ የደም ግፊት ሲኖራት ይታወቃል። የ140 በ90 ወይም ከዚያ በላይ ንባቦች እንደ ቀላል የደም ግፊት ሲቆጠሩ፣ ከ160 በ110 በላይ የሚሆኑት ደግሞ እንደ ከባድ የደም ግፊት ይቆጠራሉ። በእርግዝና ወቅት የሚከሰቱ የተለያዩ የደም ግፊት አይነቶች አሉ። ካልታከሙ ደግሞ አንዳንድ የደም ግፊት አይነቶች ወደ ከባድ ችግሮች ሊመሩም ይችላሉ። ከእነዚህ ሁኔታዎች ውስጥ ደግሞ የሚከተሉት ይጠቀሳሉ። አንደኛ፣ preeclampsia። Preeclampsia ማለት ከ20 ሳምንታት እርግዝና በኋላ ከፍተኛ የደም ግፊት ሲፈጠር ነው። አንድ የተለመደ የ preeclampsia ምልክት ደግሞ በእናቲቱ ሽንት ውስጥ የፕሮቲን መገኘት ነው። Preeclampsia በልብና በሌሎች የአካል ክፍሎች ላይ ጭንቀትን ይፈጥራል። እናም እንደ የእንግዴ ልጅ ውስጥ ያለውን የደም አቅርቦት መገደብ፣ ጉበትና ኩላሊቶችን መጉዳት ወይም በሳምባ ውስጥ ፈሳሽ እንዲከማች በማድረግ ከባድ ችግሮችን ያስከትላል። አንድም በሽንት ውስጥ ፕሮቲን መኖሩ የኩላሊት መበላሸት ምልክት ነው። Preeclampsia ቀላል ወይም ከባድ ሊሆን ይችላል። ነገር ግን መለስተኛ preeclampsia እንኳን በፍጥነት ወደ ከባድ ችግር ሊያሸጋግረን ይችላል። የ preeclampsia የደም ግፊት አይነት ብዙ ጊዜ ቀደም ብሎ ወይም የወሊድ ጊዜ ሳይደርስ መውለድን ይፈልጋል። ሁለተኛ፣ HELLP syndrome። ይህ ደግሞ በጉበት ላይ ጉዳት የሚያደርስ እና ቀይ የደም ሴሎችንና platelets ወይም የደም መርጋትን የሚረዱ የደም ሴሎችን የሚያጠፋ ከባድ በሽታ ነው። HELLP syndrome ያለባቸው አብዛኞቹ ሴቶች ልክ እንደ preeclampsia ልጆቻቸውን ከሚጠበቀው ጊዜ ቀደም ብለው ለመውለድ እንዲገደዱ ሊያደርግ የሚችል የደም ግፊት አይነት ነው። ሶስተኛ፣ ስር የሰደደ የደም ግፊት ሲሆን አንዲት ሴት ከመጸነሷ በፊት ወይም በሽታው በእርግዝናዋ የመጀመሪያ አጋማሽ ወይም ደግሞ ከ20 ሳምንታት በፊት ላይ ከታየ ሲሆን ያ ስር የሰደደ የደም ግፊት ይባላል። ሌላው የእርግዝና ግፊት ሲሆን ይህ ደግሞ ነፍሰ ጡር ሴት በእርግዝና ሁለተኛ አጋማሽ ወይም ከ20 ሳምንታት በኋላ ከፍተኛ የደም ግፊት ሲያጋጥማት የሚፈጠር ነው። ሌላው ደግሞ በእርግዝና ወቅት ከፍተኛ የደም ግፊት ያጋጠማት ሴት ለሚከተሉት ችግሮች ተጋላጭ ነች። ለምሳሌ የ placenta ግርዶሽ ወይም የእንግዴ ልጅ ያለ ጊዜው ከማህፀን ግድግዳ መለየት፣ ያለ ጊዜ መውለድ እና ዝቅተኛ ክብደት ያለው ልጅ መውለድ፣ ልጁ ከተወለደ በኋላ ወደ ወሊድ ከፍተኛ እንክብካቤ ክፍል እንዲገባ መሆንና የፅንስ መሞት፣ ስትሮክ መኖርና በኋለኛው ህይወት ውስጥ ደግሞ የልብ ህመም፣ የስኳር በሽታ ወይም ከፍተኛ የኮሌስትሮል መጠን መኖርና የመሳሰሉት ሊጠቀሱ ይችላሉ። አንዳንድ የአደጋ ምክንያቶች ደግሞ አንዲት ሴት በእርግዝና ወቅት ለከፍተኛ የደም ግፊት የመጋለጥ ዕድሏን ይጨምራሉ። ከእነዚህ መካከል ከመጠን ያለፈ ውፍረት፣ የስኳር በሽታ፣ ከእርግዝና በፊት ስር የሰደደ የደም ግፊት፣ አንዳንድ ቅድመ ነባር የጤና ሁኔታዎች እንደ ራስ ሰር በሽታዎች፣ ከፍተኛ ዕድሜ ወይም 35 ወይም ከዚያ በላይ ሆኖ መፀነስ፣ የመጀመሪያ ጊዜ እርግዝና ከሆነ፣ ከፍተኛ የኮሌስትሮል መጠን ካለና በእርግዝና ወቅት የደም ግፊት ግላዊ ወይም የቤተሰብ ታሪክ ውስጥ ከነበረ እነዚህ ሁሉ በእርግዝና ወቅት ለሚፈጠር የደም ግፊት ያጋልጣታል ማለት ነው። ከፍተኛ የደም ግፊት ያላቸው ሰዎች ወይም ከፍተኛ የደም ግፊት ያለባቸው ብዙ ነፍሰ ጡር ሴቶች ብዙውን ጊዜ ምልክቶች አይታዩባቸውም። ነገር ግን አንዳንድ የማስጠንቀቂያ ምልክቶች ከ preeclampsia ጋር ሊኖሩ ይችላሉ። ለምሳሌ የሚያሰቃይ ራስ ምታት፣ የፊት የእጅና የእግር ቁርጭምጭሚት ማበጥ፣ የደበዘዘ እይታ፣ ጊዜያዊ አይነ ስውርነት፣ በሆድ የላይኛው የቀኝ ክፍል ላይ ህመም፣ ከጎድን አጥንት በታች ማለት ነው፣ በሽንት ውስጥ ደም፣ ከባድ የሆድ ህመም፣ የመተንፈስ ችግር በተለይም በሳምባ ውስጥ ፈሳሽ መከሰት ይጠቀሱበታል። የእርግዝና ወይም ስር የሰደደ ደም ግፊት ያለባቸው ነፍሰ ጡር ሴቶች በመድኃኒት ሊታከሙ አይችሉም። በምትኩ ዶክተሮች በሽታው ወደ ከባድ የደም ግፊት ማለትም ለ preeclampsia ወይም HELLP syndrome እንዳያልፍ ለመከላከል የደም ግፊታቸውንና ሽንታቸውን ሊቆጣጠሩ ይችላሉ። አንዳንድ ሁኔታዎች ስር የሰደደ የደም ግፊት ያለባቸው ነፍሰ ጡር እናቶች ከመውለዳቸው በፊት የደም ግፊት መድኃኒቶችን የወሰዱ ከሆነ በእርግዝና ወቅትም መውሰዳቸውን ሊቀጥሉ ይችላሉ። ወይም በምትኩ ዶክተሮች ለእርግዝና አስተማማኝ የሆኑ የደም ግፊት መድኃኒቶችን ያዛሉ። ምክንያቱም በእርግዝና ወቅት ስር የሰደደ የደም ግፊት ሕክምና አስፈላጊ ነው እና preeclampsia ን ሊከላከል ይችላል። Preeclampsia ላለባቸው ሴቶች ጽንሱ በደረሰ ጊዜ ልጅ መውለድ ምልክቶችን ለማሻሻል ወይም የተለመደውና ውጤታማ መንገድ ነው። ለብዙ ሴቶች preeclampsia ከወሊድ በኋላ ባሉ 6 ሳምንታት ውስጥ ይጠፋል። ዶክተሮች preeclampsia ያለባትን ነፍሰ ጡር ሴት በቤት ውስጥ መከታተል ወይም ለግምገማና ሕክምና ወደ ሆስፒታል ሊያስገቧት ይችላሉ እንጂ በሆስፒታል የመቆየት ሁኔታዎች እንዲፈጠር ላያደርጉ ይችላሉ። HELLP syndrome ላለባቸው ሴቶች ደግሞ ሕክምናው የደም ግፊትን ለመቀነስ መድኃኒቶችን መውሰድን ሊያካትት ይችላል። በአንዳንድ ሁኔታዎች ውስጥ ደግሞ ደም መውሰድ አስፈላጊ ሊሆን ይችላል። በመጨረሻ ግን HELLP syndrome ን ለመቆጣጠር ብቸኛ መንገድ ህፃኑን መውለድ ነው። ይህም ከተጠበቀው ጊዜ ቀደም ብሎ ሊሆን ይችላል። ሌላው ደግሞ በጣም አስፈላጊ በሆኑ ቅባቶችና በአሲዶች የበለጸጉ ምግቦች የደም ግፊትን ለመቆጣጠር ይረዳሉ። ለምሳሌ አንደኛ፣ በአመጋገባችን ውስጥ የተለያዩ ፍሬዎችን፣ ዘሮችንና ፍራፍሬዎችን ማካተት ይኖርብናል። ለምሳሌ አቮካዶ፣ የዱባ ፍሬዎች፣ በጣም አስፈላጊ የሆኑ fatty acid ያላቸው አንዳንድ ዘይቶች ለምሳሌ ተልባ ዘር ዘይት፣ የኮኮናት ዘይት፣ የወይራ ዘይት፣ የአሳ ዘይት ሲሆን ነገር ግን ከጨው ጋር የተጨመሩ ምግቦችን ማስወገድ ይጠበቅብናል ማለት ነው። ሁለተኛ፣ በካልሲየምና ማግኒዥየም የበለጸጉ ምግቦች የከፍተኛ የደም ግፊትን ለማስተካከል በጣም አስፈላጊ ነው። እንዲሁም በነፍሰ ጡር ሴቶች ላይ የደም ግፊትን መቀነስ ብቻ ሳይሆን ሊከላከሉም ይችላሉ። ካልሲየምና ማግኒዥየም በአረንጓዴ ቅጠላማ አትክልቶች ውስጥ በብዛት ይገኛሉ። ለምሳሌ spinach፣ ብሮኮሊ፣ ቲማቲም፣ ካሮት፣ አረንጓዴ ባቄላ፣ አተር፣ ሽንኩርት፣ ድንች፣ asparagus፣ celery፣ ነጭ ሽንኩርትና የመሳሰሉት ይገኙበታል። ሶስተኛ፣ ቫይታሚን ዲ። በነፍሰ ጡር ሴቶች ላይ ባለው የቫይታሚን ዲ እጥረት የተነሳ የደም ግፊት ሊከሰት ይችላል። ቫይታሚን ዲ የያዙ ምግቦች ደግሞ አይብ፣ የእንቁላል አስኳሎች፣ የበሬ ጉበት፣ ቱናና salmon፣ ሌሎችም ደግሞ እንደ የብርቱካን ጭማቂ፣ የአኩሪ አተር ወተት፣ አንዳንድ የወተት ተዋጽኦዎች፣ ጥራጥሬዎች እና የፀሐይ ብርሃን ጥሩ የቫይታሚን ዲ ምንጭ ናቸው። ነገር ግን ምግብና ፀሐይ የሰውነትን በቂ የቫይታሚን ዲ ፍላጎት ማሟላት አይችሉም። ስለዚህ እርጉዝ ሴቶች የቫይታሚን ዲ ተጨማሪዎችን አዘውትረው እንዲወስዱ ይመከራሉ። አራተኛ፣ ሙሉ ጥራጥሬዎች። በየቀኑ ሶስት ወይም አራት አይነት የጥራጥሬ እህሎችን ብንመገብ ለበሽታውም ሆነ ለእኛ ጤንነት አስተዋጽኦ ያደርጋሉ። ለምሳሌ አጃ፣ ማሽላ፣ ሙሉ የስንዴ ዱቄት፣ ቡናማ ሩዝ፣ እነዚህ ሙሉ እህሎች የደም ግፊትን ለመቆጣጠር የሚረዳ ፋይበር በውስጣቸው አለ። በተጨማሪም የደም ግፊትን ለማከም የመድኃኒትን ፍላጎት ለመቀነስ ይረዳሉ። በዚህ አስጨናቂ ወቅት ደግሞ የደም ግፊት ደረጃዎችን በብቃት ለመቆጣጠር መወገድ ያለባቸውን የተወሰኑ ምግቦችን ስንመለከት፣ አንደኛ ከመጠን በላይ የጨው መጠን መኖር፣ ሁለተኛ የተሰሩ ምግቦች ማለትም የተቀነባበሩ ምግቦች ብዙውን ጊዜ የተደበቁ ጨዎችንና ለደም ግፊት መጨመር አስተዋጽኦ የሚያደርጉ ጤናማ ያልሆኑ ተጨማሪ የጨው መጠን ይዘዋል። ስለዚህ እነዚህን ማስወገድ ይኖርብናል። ሶስተኛ ካፌይን፣ ከመጠን በላይ ካፌን መውሰድ በሚገርም ፍጥነት የደም ግፊት መጨመርን ሊያስከትል ይችላል። አራተኛ ከፍተኛ ቅባት ያላቸው የወተት ምርቶች ማለትም ኮሌስትሮልንና የደም ግፊትን ለመቆጣጠር ዝቅተኛ ቅባት ያላቸው አማራጮችን መምረጥ ይኖርብናል። አምስተኛ የዴሊ ስጋዎች ማለትም የተቀነባበሩ ስጋዎች ሲሆኑ እነዚህ ደግሞ ከፍተኛ የሶዲየም መጠን በውስጣቸው ይይዛሉ። እናም ለእነዚህ ደግሞ አጠቃቀማችንን የተወሰነ መሆን ይኖርበታል። ስድስተኛ የታሸጉ ሾርባዎች፣ እነዚህ ከፍ ያለ የሶዲየም መጠን ሊኖራቸው ይችላል። ስለዚህ እነዚህንም መጠቀም መቀነስ ያስፈልጋል። ሰባተኛ ጣፋጭ ምግቦች፣ ከፍተኛ የስኳር መጠን በውስጣችን መኖር ለክብደት መጨመር አስተዋጽኦ ሊያደርግና የደም ግፊትንም አብሮ ሊያሳድግብን ይችላል። ስምንተኛ አልኮል፣ የደም ግፊትን ከፍ ሊያደርግና በማደግ ላይ ባለው ሕፃን ላይ ስጋት ከሚፈጥሩ ነገሮች አንዱ አልኮል ስለሆነ በተቻለ መጠን ከመጠጣት መቆጠብ ይኖርብናል ማለት ነው። እንግዲህ ውድ የ Health Care ቤተሰቦች፣ እነዚህ የጤና መረጃዎች እንደጠቀማችሁ ተስፋ አለኝ። ጠቃሚ ሆኖ ካገኛችሁት ደግሞ comment ላይ በማስቀመጥ እንዲሁም በጣም አሳሳቢ የሆነባቸውን የጤና ችግሮች ወደዚህ በማምጣት እንወያይበት ዘንድ comment አድርጉ። ምክንያቱም ደግሞ ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ለእናንተ ያቀርባል። ታዲያ እናንተም ቻናሉ ገና በማደግ ላይ ያለ ስለሆነ subscribe እያደረጋችሁና ቪዲዮ ከተመቻችሁ ደግሞ like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።